ሰላም፣ ስሜ ማርታ ይባላል። በአብዛኛዎቻችሁ ኢንስታግራም ላይ ታውቁኛላችሁ ብዬ አስባለሁኝ። ለ YouTube channel አዲስ ነኝ። የ YouTube channel ኤን ቤተሰብ ለመሆን subscribe በማድረግ ቤተሰብ ሁኑ። ባለፈው ሳምንት በኢንስታግራም story ላይ ወፍራሟ ማርታ እና ቀጠን ያለችው ማርታ then and then now ብዬ post አድርጌ ነበረ እና በጣም ብዙ ጥያቄዎችን አስነስቷል። እንዴት ቀነሽ? አንቺ ነሽ ወይ? ምን ያህል ፓውንድ ወይም ደግሞ kg ነው የቀነስሽው? እንዴት ውጤታማ ልትሆኚ ቻልሽ? ምን አድርገሽ ነው? በምን ያህል ጊዜ ነው? በጣም ብዙ ጥያቄዎችን አስነስቷል። ማለትም ብዙ ሰዎች የተለያዩ challenge ኦች ይኖራቸዋል። ግን በአብዛኛው በ audience እንዳወቅኩት ክብደት ላይ challenge እንዳላችሁና ጥያቄ እንዳላችሁ ያገመትኩት። ክብደት መቀነስ ይቻላል? አዎ፣ ክብደት መቀነስ ይቻላል። በጤነኛ መልኩ ከሄድን፣ ማለትም ጤነኛ አመጋገብ፣ ምግባችንን ካስተካከልን፣ ስኳር መጠጦችን ካቆምን፣ እንደ ሶዳ እንደ ጁስ አይነት ነገሮችን ካቆምን፣ ውሃ መጠጣት ከጀመርን፣ ጥሩ እንቅልፍ መተኛት ከጀመርን፣ stress level ከቀነስን እና exercise ማድረግ ከጀመርን ክብደት ይቀነሳል። እነዚህ ነገሮች ማድረግ የሚችል ሰው በሳምንት ውስጥ ከ1 እስከ 2 ፓውንድ መቀነስ ይችላል። ከ1 እስከ 2 ፓውንድ የሰው ልጅ መቀነስ ከቻለ በአመት ውስጥ 52 ሳምንቶች አሉ። በቀላሉ 1 ፓውንድ የሚቀንስ ከሆነ በአንድ ሳምንት ውስጥ 52 ፓውንድ በቀላሉ መቀነስ ይችላል ማለት ነው። እነዚህ ነገሮችን ካደረገ፣ lifestyle ኡን ከቀየረ፣ እንደውም በደንብ እቅድ አውጥቶ በትክክል exercise ኦችን diet ኡን ካስተካከለ ደግሞ ከ1 እስከ 2 ነው የተባለው። 2 ፓውንድ መቀነስ ከተቻለ ደግሞ አንድ ሰው 100 ፓውንድ በአመት ውስጥ መቀነስ ይችላል ማለት ነው። So ወደ እኔ ስመጣ የኔን experience ነው የጠየቃችሁኝ። እኔ ከ50 ፓውንድ በላይ ቀንሻለሁኝ እና ይህንን ያደረግኩት የበፊቷ ማርታ ላይ በጤና ላይ ብዙ ችግር መጣ። ልቤ በጣም ይመታ ጀመር። Walk ሳደርግ፣ ስራ ቦታ ስንቀሳቀስ መድከም ጀመረ። ከእንደገና ደግሞ ፊቴ በጣም ወፈረ። ይሄ ሁለተኛ አገጭ ነው የሚባለው፣ ሁለተኛ አገጭ፣ ከጀርባ ውፍረት፣ ከቦርጭ፣ በእግሬ መሀል እንደዚህ እየተፋተገ በጣም ብዙ ብዙ ነገሮች ፈጠሩ በሰውነቴ ላይ። ከዛ ለውጥ ማምጣት አለብኝ በ lifestyle ኤ ላይ፣ በአኗኗሬ ላይ። ትክክለኛ አኗኗር አይደለም እየኖርኩ ያለሁት። ማለትም ውጭ በላ ነበረ። ትምህርት ቤትም ስራም ስለምሄድ ስለነበረ ጊዜ አልነበረኝም እና ውጭ በላ ነበረ፣ ሶዳ ጠጣ ነበረ፣ ጁሶች ጠጣ ነበረ። እነሱን አቆምኩኝ። ውሃ መጠጣት ጀመርኩኝ። ምግቤን አስተካከልኩኝ። ከዛ በኋላ ፕላን አውጥቼ exercise ማድረግ አለብኝ አልኩኝ። Exercise ስሰራ ጅም አልሄድም ነበረ። Exercise መሳሪያዎቹን አጠቃቀማቸውን አላቅም ነበረ እና እነሱን እስከማቅ ድረስ፣ find out እስከማደርግ ድረስ እቤት ውስጥ exercise መስራት ጀመርኩኝ። ምን አይነት exercise? ገመድ መዝለል ጀመርኩኝ፣ walk ማድረግ ጀመርኩኝ outside እና መሮጥ ጀመርኩኝ ማለት ነው። ቀኖቼን ወሰንኩኝ። በሳምንት ውስጥ 4 ቀን ይሁን 5 ቀን እንደዛ ማድረግ ጀመርኩኝ። ምግቤንም ማስተካከል ጀመርኩኝ። ውሃ በደንብ መጠጣት ጀመርኩኝ። እንቅልፍ መተኛ፣ የ stress level ን ቀነስኩኝ። ከዛ ለውጥ ማየት ጀመርኩኝ ማለት ነው። እነዚህን አደረግኩኝ ስላችሁ ቀላል ሆነው አይደለም። በጣም ከባድ ነው። በጣም challenge ነው። ቁጭ ብዬ እቅድ ማውጣት ነበረብኝ። ምክንያቱም ለእቅዴ reason ነበረኝ። ጤናዬ መስመር ላይ ነው። አቋሜ መስመር ላይ ነው። ልብስ አልበቃለኝ። ሁሉ ነገር reason ነበረኝ እና እቅዶችን አወጣሁኝ። ለእቅዳችን ስንኖር ብዙ temptation አለ። ብዙ ተቃዋሚ ነገሮች ይኖራሉ። ጊዜ አይኖርም። በጣም ከባድ ነው። እቅዳችን የኛ ናቸው። ጤናችን ላይ በተመሰረተ ነው እቅዱን ያወጣነው። ስለዚህ ለእቅዳችን ስንኖር በጣም ከባድ ነው። እቅዱ የኛ ነው። ለባል ብለን አይደለም የምናደርገው፣ ለልጆቻችን ብለን አይደለም የምናደርገው፣ ለቤተሰብ ብለን አይደለም የምናደርገው፣ ለአካባቢ ሰው፣ ለ society ብለን አይደለም። ሁሉ ሰው የራሱ የሆነ opinion አለው። ግን እቅዴ የኔ ነው። በእቅዴ እኖራለሁኝ። እቅዴን ማስመር አለብኝ። እቅዴን ከጎል ማድረስ አለብኝ ካልን just ወደፊት ብቻ ማየት ነው ያለብን። እቅዳችንን ብቻ ነው መመልከት ያለብን እና እንደዛ ካደረግን successful እንሆናለን። ግን እቅዱን ጀምረነው emotional ሆነን በቃ አሁን ማስተካከል አለብኝ ምናምን ምናምን ብለን ጀምረነው የምንተወው ከሆነ ተመልሰን፣ አንዳንድ ሰዎች አይታችሁ ከሆነ ለአንድ ወር exercise ያደርጋሉ፣ ለአንድ ወር ምግባቸውን ይቀይራሉ፣ weight lose ያደርጋሉ። ከዛ በኋላ ተመልሰው ያንን weight gain ያደርጋሉ። Maintain ማድረግ አለብን። ምግብ enemy አይደለም። ምግብ ጠላት አይደለም። ምግብ ለሰውነታችን በጣም ወሳኝ ነው። ስለዚህ ቁርስ፣ ምሳ፣ እራት እና snack መብላት አለብን። አናቆምም። ግን ምግባችን ጥራት ይኑረው። የምንቀንሳቸው እነዚህ ካሎሪ፣ ዳቦ፣ ፓስታ፣ ሩዝ፣ እነሱ ነገር እንቀንስና እንቀይራቸዋለን። በጤነኛ carb መቀየር አለብን ማለት ነው። እኔ ያው በ nutrition industry ውስጥ ስለሆንኩኝ ለእኔ ቀላል ነው ለመቀየር። እርዳታ ከፈለጋችሁ እኔንም ምግብ ላይም እረዳችኋለሁ። Exercise ም ደግሞ ወደፊት በቤት ውስጥ የሚሰሩ exercise ኦች፣ የ gym መሳሪያዎች እንዴት እንደምትጠቀሙ YouTube ላይ አሳያለሁ ብዬ አስባለሁኝ። Mentally እና physically በጣም ready መሆን አለባችሁ። ክብደት መቀነስ ቀላል ነው፣ at the same time ከባድ ነው። Commitment ይጠይቃል፣ ready መሆን ይጠይቃል። Physically, mentally ብዙ bad habit ኦችን ቀይረን ጥሩ habit፣ ጥሩ ልምዶችን፣ ማለት መጥፎ የሆኑ habit ወይም ደግሞ ልምድ ናቸው እንድንወፍር ያደረጉን። አሁን ደግሞ ወደ ጥሩ habit እና ወደ ጥሩ እቅድ፣ ወደ ጥሩ ፕላን መተን ለመቀነስ ነው የምንሞክረው፣ right? So በመሀል ትግል ይኖራል። እነዛን ትግሎች ግን በትዕግስት smart በመሆን መወጣት መቻል አለብን እና ከእቅዳችን አንውጣ። አንዳንድ ጊዜ ኦሆ ጊዜ የለኝም፣ ደክሞኛል፣ ዛሬ exercise አላደርግም። አንድ ቀን ልታርፉ ትችላላችሁ። አንድ ቀን ለምሳሌ ሰኞ ጀመርን፣ ገመድ ዘለልን፣ ማክሰኞ ሮጥን፣ ሮብ ደከመን። Okay፣ እረፍት እናድርግ ሮብ። ሐሙስን ግን መድከም የለብን። 2 ቀን በተከታታይ ከደከምን ሶስተኛው ቀን ለመመለስ በጣም ከባድ ነው የሚሆነው። ስለዚህ የግዴታ ጊዜ ሰጥተን ማድረግ አለብን። ጊዜ በጣም ከባድ ሊሆን ይችላል። ጊዜ ጊዜ እንላለን። ጊዜ ስልክ ላይ ለመሆን ጊዜ ይኖረናል። ስልክ ላይ ሰዎችን ለማውራት ጊዜ ይኖረናል። ለመተኛት ጊዜ ይኖረናል። ከነዛ ጊዜዎች ወስደን 30 ደቂቃ ወይም 45 ደቂቃ ለእንቅስቃሴ መስጠት መቻል አለብን። ምግባችን ደግሞ ትልቁ ወሳኙ ነገር ነው። ለዛሬ በጣም random ቪዲዮ ነው። በዚሁ ይብቃን። ያላችሁን ጥያቄ comment ላይ አስቀምጡልኝ። በጥያቄያችሁ መሰረት በሚቀጥለው ቪዲዮ more በደንብ ተዘጋጅቼበት እንማማራለን። I hope ይሄ ቪዲዮ ረድቷችኋል፣ ጠቅሟችኋል፣ ትንሽ ሀሳብና idea ሰጥቷችኋል ብዬ አስባለሁኝ። ከኔ ልምድ የተነሳ ምን እንዳደረግኩኝ፣ ከምን እንደጀመርኩኝ ደግሞ more በደንብ detail ከሚቀጥለው ጀምሮ፣ ይሄ ልክ እንደ part one ነው። እንደዚህ እያለን እንቀጥላለን። Subscribe ማድረግ እንዳትረሱ፣ like፣ share አድርጉ። ብዙ ሰዎችን መድረስ እንችላለን። ብዙ ነገሮች እንማማራለን። ጥያቄዎቻችሁን አስቀምጡ። በሚቀጥለው ቪዲዮ እስከምንገናኝ ለአሁኑ